ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት የተለያዩ ወቅታዊና አንገብጋቢ ጉዳዮችን እያነሳ ለእናንተ የሚያቀርብ፣ ባለድርሻ አካላትን እየፈለገ የሚያወያይ ፕሮግራም ነው። በዚህ ፕሮግራማችን በርካታ የኢትዮጵያ ፖለቲከኞች እንደዚሁም ደግሞ የኢኮኖሚ ሰዎች፣ ነጋዴዎችንም አቅርበን አወያይተናል። ከዚህ በፊት የተደረጉ ዝግጅቶችን እንደገና ማየት እንፈልጋለን፣ ምን ፕሮግራም ተላለፈ የምትሉ በዩቲዩብ አድራሻችን እየገባችሁ ናሁ ቴሌቪዥን በማለት subscribe አድርጋችሁ ከዚህ በፊት የነበሩትን መመልከት ትችላላችሁ። ከዚህ በፊት በነበሩን ዝግጅቶቻችን ላይ አቶ ልደቱ አያሌውን አቅርበን ነበር። አቶ ልደቱ አያሌው ባነሱት ነጥብ ወይም ደግሞ ኢዜማ በተባለው ፓርቲ የተመሰረተውን አመሰራረት፣ እዛ ላይም የተነገረውን የፓርቲዎች ውህደት የሚለውን ሀሳብ አንስተን ከአቶ ግርማ ሰይፉ ጋር ውይይት ማድረጋችን ይታወሳል። በተለይ በዚህ ጉዳይ የተነሱት ዶክተር ከበደ ጫኔ ስማቸው በተደጋጋሚ ስለተነሳ ከሳቸው መልስ ለማግኘት በተደጋጋሚ ሙከራ አድርገን ነበር። በአጋጣሚ ዛሬ አግኝቻቸው ነበር። ዶክተር ከበደ ጫኔ በዚህ ጉዳይ ላይ ጥያቄ ጠይቄያቸው ነበር። ከሳቸው ጋር የነበረኝን አጭር ቆይታ አይተን እንመለስ።
አቶ ልደቱ ማን ናቸው? ስለዚህ አቶ ልደቱ ማን ናቸው የሚለውን ነገር እንድታጠና አንተን መልሼ ነው የምጠይቅህ። ሌላ ምለው ነገር የለኝም። ሁለተኛ፣ ፓርቲውን የምመራው እኔ ነኝ። ፓርቲውን የሚመራ ስራ አስፈጻሚ አለ። ፓርቲውን የሚመራ ምክር ቤት አለ። ስለዚህ ይሄ ሁሉ ተጠሪነቱ ለጠቅላላ ጉባኤ ነው። ጠቅላላ ጉባኤው ደግሞ ወስኖ መጋቢት 1 አዲሱ ፓርቲ እንዲመሰረት፣ ከወረዳ ጀምሮ እንዲዋሃድ፣ አባላቱ እንዲዋሃድና አዲሱ ፓርቲ እንዲመሰረት ይሁንታን ሰጥቷል። ይሄ እንድናስፈጽም ደግሞ ለነበረው ስራ አስፈጻሚ እውቅና ሰጥቶናል። በዚህ መሰረት መጋቢት 1 ራሳችንን አክስመን ወደዚህኛው ወደ አዲሱ ፓርቲ ምስረታ አባላትን ይዘን የመስራች ጉባኤውን አድርገናል። በዛም መሰረት ንቁ ተሳትፎ አድርገናል። ይሄ ነው ያለው። በሌላ መልኩ ምናልባት ሁል ጊዜ የተሳሳተ መረጃ በግለሰብ ደረጃ ይዘው እየወጡ የኢትዮጵያን ሕዝብ የሚያሳስቱበት መንገድ ለእኔ ምኑም አይታየኝም። ሐምሌ 29 2010 ይመስለኛል በፍርድ ቤት ስንካሰስ ፓርቲው ፈርሷል የሚል አቋም ይዘው ነበር። መግለጫም ሰጥተዋል። ምናልባት እናንተ አዲሶች ካልሆናችሁ በስተቀር ያኔም ቢሆን ተዘግቧል ይሄ ጉዳይ። ከዚህ በኋላ እንደገና ተመልሶ አሁን ምን ጉዳይ ተገኘና ነው ፓርቲውን ይዘን የሄድን ሰዎች እንደገና አቤቱታ ለማቅረብ የተሞከረው? ያንን ጉዳይ ለመፍታት በፍርድ ቤት ሄደናል። ስለዚህ መብታችን በፍርድ ቤት አስከብረናል። ፓርቲው እንዳልፈረሰም አረጋግጠናል። ከዚህ በኋላ ፓርቲው የነበረው ስራ አስፈጻሚ የጠቅላላ ጉባኤን ይሁንታ ይዞ የመወሰን፣ ፓርቲውንም የማፍረስ የማስቀጠል መብት ያለው የጠቅላላ ጉባኤ ነው። ያንን ደግሞ ተቀብለን የማስፈጸም የኛ የስራ አስፈጻሚ ጉዳይ ነው የሚሆነው። ይሄንን አድርገናል። Investigate ማድረግ ከፈለጋችሁ መረጃዎች አሉ፣ የፍርድ ቤት ዶኩመንቶች አሉ፣ ለምርጫ ቦርድ የቀረቡ ሰነዶች አሉ። የተለያዩ አካላትን የሚከስበትም የተሳሳተ ትርክት መቆም መቻል አለበት ብዬ አስባለሁ። ስለዚህ ከዚህ አንጻር አንድ ግለሰብ በየሜዳው በየእንትኑ በጓደኝነትም ሊሆን ይችላል እየቀረበ የሚለፈልፈው ነገር የኢትዮጵያን ሕዝብ ከማሳሳት በስተቀር ምርጫ 97 ተከትሎ ግዙፉን ፓርቲ ቅንጅትን ከማፍረስ ጀምሮ አሁንም እንደገና ሌላ ትልቅ ፓርቲ ስንመሰርት መልሶ ለማፍረስ የሚደረግ ጥረት ውስጣዊ ሴራ ያለበት መሆኑን ነው ማረጋገጥ የምፈልገው። አመሰግናለሁ። ሁለተኛ፣ ስለዚህ ጉዳይ ባልጠየቅ በሚዲያዎች በኩል ደስ ይለኛል። ሌላ ጥያቄ የምትጠይቅ ከሆነ አልችልም። ይህንን ጉዳይ ለኢትዮጵያ ሕዝብ ግልጽ አደርጋለሁ። እኔ በራሴ ግልጽ አደርጋለሁ። ስለዚህ አሁን በዚህ አጋጣሚ ጠይቀኸኝ የሌለ ነገር እንድናገር አትገፋፋኝ። ይቅርታ አድርግልኝ፣ ይቅርታ አድርግልኝ ጌታዬ። ፈቃደኛ ካልሆንኩ አታስገድደኝ።
አሁን በመጨረሻም
ይኸውልህ ምነግርህን ነገር ልንገርህ። ከ97 ጀምሮ የሰራውን ስራ በሙሉ ለኢትዮጵያ ሕዝብ ግልጽ ማድረግ ይቻላል።
እኮ ለምን አሁን ያደርጉልን?
ለምን
እየተከታተለ ነው። እንግዲህ እንደተመለከታችሁት ዶክተር ከበደ ጫኔ በተነሳው ጉዳይ ላይ ምንም አይነት አስተያየት መስጠት ፈቃደኛ አልሆኑም። እንግዲህ ይህንን ጉዳይ በዚህ እንተውና ዛሬ ወደ ሌላ ጉዳይ እንሄዳለን። በዛሬ ጉዳያችን ወቅታዊ የሆኑ የፖለቲካ ጉዳዮችን ለማንሳት ዛሬ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ከመቀሌ አቶ አብርሃ ደስታ ከአረና ፓርቲ የአረና ፕሬዚዳንት ነው። ስለመጡ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ የትግራይ ጉዳይ ሲነሳ ህወሓትና ከህወሓት ቀጥሎ አረና ነው የሚነሳው እና አረናና ህወሓት እንግዲህ ግብ ግብ ላይ ናቸው ይባላል እና አንዳንዴም ደግሞ አይ አረናም እየተዳከመ ነው፣ እንደውም ለሁለት ተከፍሏልም ይባላል። አቋም የፓርቲ እስኪ ከፓርቲያቸው አቋም እንነሳና አሁን ምን ላይ ነው የምትገኙት? ምን ላይ ነው ያላችሁት?
አሁን መጀመሪያ ኢትዮጵያ ለ27 ዓመት ያህል በመጥፎ አገዛዝ በሚባል ነበረች። አሁን ከ27 ዓመት በኋላ እዚህ የነበረው የሚጨቁን የነበረ የህወሓት መንግስት ከአዲስ አበባ ተባሮ መቀሌ ነው ያለው። ስለዚህ በሙሉ እዚህ ሲበዘብዙ ሲጨቁን የነበሩ በሙሉ መቀሌ ነው ያሉት፣ ማለት ትግራይ ነው ያሉት። ስለዚህ ጭቆናው በዛ ልክ እዛ ነው የተሰበሰበው።
እንደዛ ስንል አሁን እኛ ይሄን ሀሳብ ስናነሳ ብዙ ጊዜ ስንወያይበት በዚህ በነፃ ውይይታችን የተለያዩ እንግዶችን አንስተን ስንነጋገር አንደኛ ከትግራይ አካባቢ የሚደወልልን ስልክ አለ። ብዙ ጊዜ የሚነሳ ምንድነው? አንደኛ 27 ዓመት ጭቆና ነበር ለምን ትላላችሁ የሚሉ አሉ። እንደገና ደግሞ የህወሓት ሰዎች ተሰብስበው መቀሌ ናቸው ለምን ትላላችሁ? እንዴት እንደዛ ይባላል? ቢሄዱም ደግሞ ቤታቸው እዛ ነው፣ ለምን እንደዚህ ተብሎ ይነገራል የሚባል ነገር አለ። እዚህ ላይ ያለ
የሚምታታ ነገር አለው። ምንድነው? አንደኛ ለምን ወደ መቀሌ ሄዱ ትላላችሁ ይላሉ። ሁለተኛ ቤታቸው ነው ይላሉ። ስለዚህ ቤታቸው ከሆነና ወደዛ ሄዱ ወደ ቤታቸው ሄዱ ቢባል ምንድነው ችግሩ? አንድ fact ነው። ወደ መቀሌ ነው የተሰባሰቡት የሄዱት። ለምን ወደ መቀሌ ሄዱ አላልንም። ቤታቸው ነው እንኳን ሄዱ። ግን መሄዳቸው fact ነው፣ እውነት ነው። ስለዚህ መቀሌ ቤታችን ስለሆነ ወደ ሌላ ቦታ መሄድ ስለሌለብን ወደዛ መሄድ ግድ ስለሆነ ለምን ወደ መቀሌ ሄዳችሁ አትበሉን ሊሉን ግን አይችሉም። ስለዚህ ለምን ወደ መቀሌ ሄዱ አላልንም። ቤታቸው ነው፣ እዛ ይሄዱ። ግን መሄዳቸው fact ነው፣ ሄደዋል። ሌላ ወደዛ ሲሄዱ ያው እዚህ እንትን ያነሳው ነጥብ አለ። በ27 ዓመት ጨለማ ውስጥ ነበርን ለምን ትላላችሁ የሚል ነገር ይነሳል። ጨለማ ውስጥ የነበረ ጨለማ ውስጥ ነበርኩ ይላል። ጨለማ ውስጥ ያልነበረ ተሞችቶት የነበረ ደግሞ ተሞችቶኝ ነበር ይላል። ይሄ እኮ እኛም ልክ ነን፣ እነሱም ልክ ናቸው። እኔ ለምሳሌ እስር ቤት ጨለማ ውስጥ ነበርኩ፣ ስሰቃይ ነበርኩ፣ መናገር አልችልም ነበር። ስለዚህ ይሄ ያለፈውን 28 ዓመት 27 ዓመት ጨለማ ነበር ብዬ ነው የምገልጸው እንጂ ብርሃን ነበር አልልም። አንድ የህወሓት ባለስልጣን እዚህ እንደፈለገ ሲበዘብዝ እንደፈለገ ሲገድል የነበረ ሰው ጨለማ ውስጥ አልነበርኩም፣ በጣም ብርሃን ውስጥ ነበርኩ ለ27 ዓመት ብሎ ቢል አዎ ነበረ፣ ልክ ነው፣ እሱም አልተሳሳተም። ስለዚህ ሁለታችን ልክ ነን። ጨለማ ውስጥ የነበረ ተጨቁኖ የነበረ ህዝብ ተጨቁኜ ነበር፣ ጨለማ ነበር 27 ዓመት ሙሉ ይላል። ስጨቁን የነበረ ደግሞ አይ no ጥሩ ላይ ነበርኩ ይላል። ተመችቶኝ ነበረ እንደውም አሁን ነው የከፋኝ ይላል። ስለዚህ ልክ ናቸው። የህወሓት ሰዎች እኮ 27 ዓመት ሙሉ ጨለማ ውስጥ አልነበሩም፣ ተመችቷቸው ነበር። ሀገር ሲያሽከረክሩ ነበር። እንደፈለጉ ሲያስሩን ሲያሰቃዩ ነበር፣ ሲገርፉን ነበር። አሁን ለነሱ ከ27 ዓመት በኋላ ነው ምናልባት መጥፎ ሊሆን ይችላል። መቀሌ ጠቧቸው እንደፈለጉ መሆን አቅቷቸው፣ አዲስ አበባም በፍርሃትም ይሁን በሌላ መምጣት አቅቷቸው ያሉት። ስለዚህ አሁን ከ27 ዓመት ሳይሆን መጥፎ ለነሱ አሁን ለውጥ ከመጣ በኋላ ያለው ጊዜ ለነሱ መጥፎ ነው። ስለዚህ መጥፎ ነው ቢሉ ለምን አላችሁ አልልም፣ ልክ ናቸው።
ስለዚህ አሁን ይህንን የሚሉ ሰዎች ብርሃን ነበረ፣ ጥሩ ጊዜ ነበረ የሚሉ ሰዎች በስርዓቱ ተጠቃሚ ነበሩ ብቻ ናቸው ብለን የምታምነው?
ሰው አንድ የፖለቲካ ሂደት ስንገመግም ከራሳችን ተነስተን ነው የምንገመግመው። ለምሳሌ አንድ ሰው ዛሬ ተርቦ ካልበላ ርቦኛል ይላል፣ ርቦኝ ነው የዋለው ይላል። ያልተራበ ደግሞ no አልተራብኩም ይላል። ስለዚህ ርቦኛል እያለ ያለው ስለ ራሱ ነው እያወራ ያለው። አልተራብኩም ጠግቤ ነው ያልኩት እያለ ያለው ደግሞ ስለ ራሱ ነው እያወራ ያለው። ስለዚህ ሁሉም ስለ ራሱ ነው የሚያወራ። የጠገበ የተራበውን አያስታውስም። ስለዚህ እንዴት እንደዛ ትላለህ ብሎ ቢናደድ አይፈረድበትም፣ አያውቀውማ።
የነበረው ጭቆና ጨቋኝ እኮ አያውቀውም እኮ። ጭቆና እኮ ጨቋኙ ስለ ጭቆና አያውቅም። ቢያውቅ ኑሮማ መጨቆን አይጨቁንም ነበር። ስለዚህ እነሱ እንደዛ ብለው ሲሉ አይፈረድባቸውም። ለምሳሌ ለእኔ አሁን ነው የተሻለ። አሁንም ብዙ ይቀራል፣ ብዙ አፈና አለ፣ ብዙ መጥፎ ነገር አለ ትግራይ ውስጥ።
አዎ፣ አሁን እሱ ላይ ራሱም ያነሱ አሉ። ለምሳሌ አሁን ይህንን እየተናገርክ ያለው አሁን ከመቀሌ ነው የመጣኸው፣ እንደገና ተመልሰህ ትሄዳለህ። እዛ ቁጭ ብለህ እንደዚህ ሀሳብን እንደ ልብህ እየገለጽክ አፈና ነበር አሁንም ችግር አለ ስትል ይሄ ምን አይጣረስ እርስ በርሱ አይጣረስም ወይ ብሎ የሚጠይቁህን ምን መልሳለህ?
በጣም አሪፍ። አሁን እኔ ስናገር ስለማልታሰር በደል ስለማይደርስብኝ አይደለም። በደል እየደረሰብኝ አላማ ስለሆነብኝ ነው እየታገልኩ ያለሁት። ህዝብ እየተጨቆነ ስላለ፣ ፍትህ አጥቶ እየተሰቃየ ስላለ የመጣ ይምጣ ብለን ነው። ዛሬ ይገድሉናል፣ ነገ ይገድሉናል። በቃ በፈለጉት ጊዜ የፈለጉት ማድረግ ይችላሉ። ስለዚህ ይህንን አውቀን ነው በድፍረት እየታገልን ያለ ነው። ለዚህም ጓደኞቻችን ስለተቃወሙ ብቻ ታስረዋል እኮ፣ ታፍሰው ታስረዋል።
መቼ?
እስር ቤት አሉ። አሁን አሁን እስር ቤት ያሉ አሉ።
አሁን
ትግራይ ውስጥ ለምሳሌ የኢህአዴግ መንግስት ተለውጫለሁ፣ የፖለቲካ እስረኞች ፈትቻለሁ ብሏል። ነገር ግን ትግራይ ውስጥ የፖለቲካ እስረኞች እስካሁን አልተፈቱም ከድሮ ጀምሮ። አዲስ አበባ ታስሮ የነበሩ የኛ አባላት ተፈተዋል። ልክ ሁሉም እንደተፈቱ ማለት ነው። ትግራይ ውስጥ ታስረው የነበር ግን አልተፈቱም። የአረና አባላት አልተፈቱም። የደምሒት አባላት አልተፈቱም። እስካሁን አሉ ታስረው። ለምንድን ነው የማትፈቷቸው? ኢህአዴግ እኮ የፖለቲካ እስረኞች እፈታለሁ፣ የፖለቲካ ምህዳር አሰፋለሁ ብለዋል ስንላቸው no ወንጀለኞች አይፈቱም፣ ዶክተር አብይም መፍታቱ ስህተት ነው ነው የሚሉ። ስለዚህ እስካሁን ድረስ እስር ቤት ውስጥ አሉ፣ የኛ የፖለቲካ እስረኞች አሉ። በዚህ ሳምንት ታስረው የተፈቱ አሉ 13 የሚሆኑ። ትላንትም አንድ አባላችን ተፈቷል። ደጋፊዎቻችን እንደርታ አካባቢ ወይም መቀሌ አካባቢ 60 የሚሆኑ ደጋፊዎቻችን ታስረው ግማሻቸው ተፈተዋል፣ ግማሻቸው ደግሞ ገና አልተፈቱም። በዋስትና ነው እንዲወጡ የተደረጉት። ተሰቃይተው ተደብድበው ህዝብ እያየ ልክ በደርግ ጊዜ ሰው ገድለው መንገድ ላይ ያስቀምጡት እንደነበር ሌላው ሰው ፈርቶ ተሸብሮ መቃወም እንዲያቆም ማለት ነው። መንገድ ላይ ነው የተደበደቡ፣ ኩያ የሚባል ከተማ። እነሱ ተገርፈው ተሰቃይተው ምንም ባላጠፉት ነገር አሁን ተፈተዋል። ሌሎቻችሁም የምትቃወሙ ከሆነ እንደዚህ እናደርጋችኋለን እየተባለ ነው ያሉት። ስለዚህ እኛ ስንቃወም የተለያየ ስም እየተሰጠን ገንዘብ ተቀብለው ነው፣ እንደዚህ ተልከው ነው፣ እንደዚህ ለሌላ አካል ነው እየሰሩ ያሉ የሚል መዓት ዘመቻ፣ የማጥላላት ዘመቻ እየተካሄደብን ነው እየታገልን ያለ ነው። ምክንያቱም እኛ ለምሳሌ እኔ አረናም ቢሆን ከ10 ዓመት በፊት ጀምሮ ነው ትግል የጀመረው። እኔም 10 ዓመት ባላረግም ያው በግሌም ጭምር ይሆነኛል 10 ዓመት ምናምን ይሆናል፣ ወደ 9 10 ይሆናል። እዛ ጊዜ ጀምረን ህዝብ፣ የኢትዮጵያ ህዝብ፣ የትግራይ ህዝብ ሳይለያይ ፍትህ ያስፈልገዋል፣ ነፃነት ይፈልጋል፣ እኩልነት ይፈልጋል እያልን ስንታገል ነበርን። አሁንም እየታገልን ያለ ነው። ምክንያቱም ያ ፍትህ አልተገኘም፣ ያ ነፃነት አላገኘንም። ነገር ግን ዶክተር አብይ ከመጣ ስልጣን ከያዘ አንድ ዓመቱ ነው። የዶክተር አብይ ዓላማ ለማሳካት ነው እንጂ አይቃወሙም ነበር የሚል ፕሮፓጋንዳ ይከፍቱብናል። እኛ እኮ ድሮ ከዶክተር አብይ በፊት ጀምረን ነው ስንታገል የነበረው። ከዶክተር አብይ በኋላ ምናልባት ፍትህ ካልሰፈነ እንታገላለን። አሁንም እየታገልን ያለ ነው። ስለዚህ እኛ ለዓላማ ነው የምንታገለው። የፈለገ ቢመጣ እንታገላለን። ያው ጥያቄህን በቀጥታ እንትን ለማድረግ እየታሰርን እየወጣን እየተገረፍን ነው እየታገልን ያለው። ዲሞክራሲ ስለሰፈነ አይደለም። እኛ እምቢ ብለናቸው ነው። እያሰራችሁንም እዛ እስር ቤት ሆነን ጭምር እንታገላለን ያልናቸው። አስረውን ፍርድ ቤት ስንሄድ ፍርድ ቤትም እየረበሽን ነበር፣ እስር ቤትም እየረበሽን ነበር። እየተገረፍን ለነፃነታችን እንታገላለን ብለን ስናስቸግራቸው ነበር። እየተገረፍንም ጭምር እዛ ጊዜ ማዕከላዊ እያለንም ጭምር።
እርሱ አሁን ከመቀሌ ነው ተከሰው አዲስ አበባ መጥተው ነው የታሰሩት። ለምንድን ነው የሆነው?
ይህን የሆነው እኔ የተከሰስኩት በሽብር ነው። መንግስት ሊገለብጥ ከውጭ ኃይሎች ጋር ግንኙነት ፈጥሮ መንግስት ሊገለብጥ ነበር ተብዬ በፌዴራል መንግስት ነው የተከሰስኩት፣ በነበረው የህወሓት መንግስት፣ የድሮ መንግስት ማለት ነው። ስለዚህ በፌዴራል መንግስት ከታሰርክ ክልሎች ያስረክቡሃል። አሁን ያደርገውና እዛ የትግራይ ክልል ለፌዴራል መንግስት ተባባሪ ነበረ፣ ላኩልን ሲሏቸው ይዘው ነው ወደዚያ ያመጡኝ ማለት ነው። አስረከቡኝ። ማዕከላዊ ታሰርኩ ከጓደኞች ጋር። ከዚህም የታሰሩ ነበሩ አዲስ አበባ እና ታስረን 2 ዓመት ታስሬ ወጣሁ። ስለዚህ እየታሰርንም ጭምር ነው ምንለው፣ ነፃነት ስላገኘን ሳይሆን እየተቃወምን ያለ ነው ነጥብ።
አሁን ወደ እስሩ ላይ በደንብ በስፋት እንገባበታለን። ምክንያቱም እዚህ ማዕከላዊ ታስረው ከነበረና በእስር ቤት ደግሞ ብዙ ሰቆቃ ይፈጸም ነበር ተብሎ የአቶ ጌታቸው አሰፋ ስም አብሮ ይነሳል። ምናልባት በግል አግኝተዋቸው ከሆነ ወይም ደግሞ በዛ ጊዜ እስር ቤት ውስጥ የነበረውን ነገር ይነግሩኛል። ይህን እንመለስበታለን። ከዛ በፊት ግን በቀደም በጣም አወዛጋቢ ሀሳብ አንስተው ነበረና ህወሓት መፍረስ አለበት ብለዋል። እና ካሉ ደግሞ የትግራይ ህዝብ አንድ የሚናገረው ነገር አለ። ከትግራይ የሚደወልልኝ ስልክ አለና የትግራይን ህዝብ ከህወሓት መለየት አይቻልም፣ አረና ራሱ ህወሓት ነው ብለው የሚሉ ሰዎች አሉ። ለዚህ ምንድን ነው ያሉት?
አረና ራሱ ህወሓት ነው አይደለም። ምናልባት ተሳስተ እንዳይሆን ወያኔ ነው፣ የትግራይ ህዝብ በሙሉ
ወያኔ ነው ወያኔ
ሊባል ይችላል። ምክንያቱም ወያኔ ማለት ለነፃነቱ የሚታገል ህዝብ ማለት ነው። በትግርኛ ወያኔ ማለት አብዮት ማለት ነው።
እሱ እንግዲህ ጥቅል የወል ስም ነው፣ ግን ከድርጅቱ ጋር ያያይዙታል። ምክንያቱም ድርጅቱ በህወሓት አሁን ለምሳሌ እናንተም የአረና ብዙ ሰዎች ከህወሓት የወጡ ናቸው እና ከህወሓት የወጡ ስለሆኑ የትግራይ ህዝብ በአንድም ወይም በሌላ መንገድ በደም የተሳሰረ ነው ብለው የሚገልጹት አገላለጽ አለ። ይህንን እንዲያብራሩ።
ይሄ ምን መሰለህ፣ መጀመሪያ የትግራይ ህዝብ ጸረ ደርግ ታገለ። የህዝብ ትግል ነው የህወሓት ትግል። የህወሓት ማለት የነፃ አውጪ ግንባር ነው ህወሓት። ስለዚህ ስልጣን ያልያዘ ለነፃነቱ የሚታገል ማለት ነው። ስለዚህ የህዝብ ትግል ነበረ። ሁሉም ተሳትፈዋል። እኛም ህፃናት ስለነበርን ስላልተወለድን እንጂ እንሳተፍ ነበር። ወላጆቻችን፣ ወንድሞቻችን ተሳትፈዋል። በሙሉ የተሳተፈ አለ። ይሄ ሲሳተፍ ለምን ዓላማ ነው የተሳተፈበት? በትግል የተሳተፈበት ዓላማ ለፍትህ ነው፣ ለዲሞክራሲ ነው፣ ለነፃነት፣ ለእኩልነት ነው፣ ለስልጣን አይደለም። የትግራይ ህዝብ መስዋዕት የከፈለው ለስልጣን አይደለም። ለስልጣን መስዋዕትነት አይከፈልም። ስለዚህ የትግራይ ህዝብ ለነፃነት ከታገለ፣ መስዋዕት ከከፈለ፣ እኛም እያደረግን ያለነው ለነፃነት ነው። ስለዚህ ያ ዓላማ ነው እንትን እያደረግን ያለነው ማለት ነው። ስልጣን ከያዘ በኋላ ግን መጀመሪያ የህዝብ ትግል ነው ብያለሁ። ደርግ ከስልጣን ተወገደ። ከዛ በኋላ ህወሓት ስሙ መቀየር ነበረበት። ምክንያቱም እዛ የህዝብ የ front አይደለማ። ከዛ በኋላ በህግ የተመዘገበ ፓርቲ ነው። ህዝብ አለ ሲታገል የነበረ፣ ወደ እርሻው የተመለሰው ታጋዩ ምናምኑም አለ ህዝቡ። ፓርቲ ማለት ደግሞ ህዝቡን የሚያገለግል ነው፣ በህግ የተመዘገበ ነው። ስለዚህ ህወሓት በህግ የተመዘገበ ፓርቲ ነው እንጂ የህዝብ ትግል አይደለም፣ ወያኔ አይደለም። ወያኔ ማለት ለነጻነቱ የሚታገል ከሆነ ወያኔ መሆን ያለበት ለነጻነቱ የሚታገል ሰው እንጂ ህዝብ እየጨቆነ ስልጣን ይዞ ህዝብ እየገዛ ያለው አይደለም። ስለዚህ ወያኔ የሚባለውም ለህወሓት የሚገልጽ አይደለም። TPLF ፓርቲ ነው፣ ወያኔ ደግሞ ትግል ማለት ነው። ስለዚህ የትግራይ ህዝብ ከትግሉ ጋር የተያያዘ ነው፣ የተቆራኘ ነው። አሁን ግን አሁን በስልጣን ላይ ያለው ህወሓት ግን የትግሉ ዓላማ የነጻነት፣ የፍትህ፣ የእኩልነት ዓላማ ትቶ ለስልጣን ለራሱ ስልጣን አውሎታል። ዓላማው ተጠልፏል ብሎ ነው የሚያምነው። እኛም እንደዛ ነው የምናምነው። ጭራሽ የትግራይ ህዝብ መስዋዕት የከፈለው የደርግን የመንግስቱ ኃይለማርያምን እንትን አምባገነን አስወግዶ የህወሓት አምባገነንነት ወደ ስልጣን ለማምጣት አይደለም ብለን ነው የምናምነው። ለዚህ ነው እየታገልን ያለ ነው። የትግራይ ህዝብም እንደዛ ነው የሚያምነው። ህወሓት ጠልፎታል ብሎ ነው የሚያስበው።
በእሱ አገባብ በቃሉ ማለት ነው ወየነ ሸፈተ ማለት ነው፣ አመፀ ማለት ነው ሊሆን ይችላል። ወያኔ ግን ተብሎ የሚታወቀው ህወሓት ነው። ህወሓት ባጭሩ ሲጠራ ወያኔ ተብሎ በሌሎቹ እኛ ወያኔ ነን ሲሉ ነው እንትን የሚሉት እና ከዛ አንጻር ድርጅቱን ራሱ TPLF ን ማለት ነው ከትግራይ ህዝብ መነጠል አይቻልም። አሁን አረናም ያ መንፈስ አለው ተብሎ ለማለት ነው ሰዎቹ የሚናገሩት።
በእኛ እምነት አረና ከህወሓት ጋር ምንም የሚያገናኘው ነገር የለም። ዓላማችንም የተለያየ ነው፣ ፖሊሲያችንም የተለያየ ነው። ይኸው አሁን ህወሓት የሚባል ፓርቲ እየሄደበት ያለው መንገድ አንቀበልም፣ ስህተት ነው ብለን ነው የምናስበው።
ጭራሽም ከትግራይ ህዝብ ሲታገል ከነበረው የትግራይ ህዝብ ዓላማ ጋር አይገናኝም ብለን ነው የምናስበው። የትግራይ ህዝብም የተለየ ቁርኝት አለው ብዬ አላስብም። ከድሮ እንደዛ ያደርጋሉ። ችግር ሲገጥማቸው ወደ ኋላ ተመልሰው እንደዚህ እኮ ሰው ሞቶ ነበረ፣ እንደዚህ እኮ መስዋዕት ስትከፍሉ ነበረ የሚል እንትን appeal to pity ያቀርባሉ። አሁን ተቃውሞ እንዳይገጥማቸው የድሮ እያነሱ አሁን ይህን ነገር ሰርተናል የሚል ሀሳብ የላቸው። ምክንያቱም የሰሩት ነገር ስለሌለ፣ የሚኮሩበት ስራ ስላልሰሩ እንደዛ ማድረግ አይችሉም። ነገር ግን እኔ አሁን ካለው TPLF፣ የድሮ አይደለም እያልኩ ያለሁት፣ የድሮ TPLF አለው። አሁን ግን ስሙ መቀየር ነበረበት።
የድሮ የትኛው?
ጫካ ውስጥ የነበረው TPLF ነው። ለምሳሌ በየትኛውም ሀገር የትጥቅ ትግል የሚያካሂዱ ድርጅቶች፣ አዎ፣ ነፃ አውጪ ሆኖ የህዝብ ትግል እየመራ የነበረ ስልጣን ሲይዝ ስሙ መቀየር አለበት።
ስልጣን ሲይዝ
ፓርቲ ነው መሆን ነበረበት፣ አልቀየረም።
ነበረበት፣ ግን አልቀየረም።
ስለዚህ እሱ ራሱ still TPLF ስለተባለ TPLF ነው ማለት አይደለም። ስሙ ያ legitimacy እንትን ለማድረግ፣ ድጋፍ እንትን ለማድረግ ይዞታል፣ ግን መቀየር ነበረበት። ሌላ ሌላ ይሄ ሌላ ነው፣ ፓርቲ ነው ይሄ፣ የትግል መሪው አይደለም። ስለዚህ በዚህ ነው የምናየው። አሁን የኛ ብዙ አባላቶቻችን ታጋዮችም የነበሩ ናቸው። ለዚህ አይደለም የታገልነው፣ ለፍትህ፣ ለነጻነት፣ ለእኩልነት ነው የታገልነው። ይሄ ደግሞ universal principle ነው። ሁሉም ህዝብ የሚታገል አላማ ነው።
ስለዚህ አሁን እርስዎ ወያኔ ከሌለ ወይም ደግሞ ህወሓት ካልፈረሰ ሰላም የለም የሚል ሀሳብ ተናግረዋል።
ህወሓት እስካለ ድረስ ሰላም ሊሰፍን አይችልም፣ መረጋጋት ሊኖር አይችልም ነው ያልኩት። ምክንያቱም የህወሓት አላማ በስልጣን መቆየት ነው። በስልጣን ለመቆየት ደግሞ የፈለገውን ነገር ያደርጋል። የፈለገውን ነገር ከማድረግ ወደኋላ አይልም። ይህም በመግለጫው በድርጅት የማዕከላዊ ስብሰባ፣ የማዕከላዊ ኮሚቴ ስብሰባ ካደረገ በኋላ በመግለጫው አስረግጦ ነግሮናል። ማንም ሰው እንዲቃወም አልፈቅድም። የሚቃወሙ ኃይሎች ተቃዋሚዎች ተላላኪ ናቸው፣ ባንዳ ናቸው፣ ከመሀል ሀገር ፖለቲከኞች ጋር የሚገናኙ፣ ፎቶ የሚነሱ ባንዳ ናቸው የሚል በመግለጫው
ራሱ። ማዕከላዊ መንግስት ውስጥ ህወሓት አለ አይደል? እንዴ አሁንስ?
አለበት፣ ግን ለፖለቲካ ዓላማ ሲል እንደተከፈለ ነው እዛ የሚያወራው። እዚህ አዲስ አበባ ሲመጣ አንድ ኢህአዴግ ነን ይላሉ። እዚህ አንድ እንደሆነ ነው የሚያስቡት። አንድ ኢህአዴግ ነን፣ አልተለያየንም፣ ጠንክረን እንወጣለን ብለው እንትን ይላሉ። መቀሌ ሲሄዱ አንድ አይደለንም ብቻ ሳይሆን የፌዴራል መንግስት ሊወረን ነው፣ ተዘጋጁ፣ እህል አዘጋጁ እኮ ይባላል ተብለዋል እኮ። የፕሬዚዳንት እኮ
ይሄ በመንግስት ደረጃ፣ በትግራይ ክልላዊ መንግስት ደረጃ የሚነገር ነው ወይስ ሀሜት ነው?
ፕሬዚዳንቱ የተናገረው ነው እንጂ በመግለጫው ዶክተር ደብረጽዮን የተናገረው ክፉ ቀን እየመጣ ነው፣ ችግር እየመጣ ነው፣ ሁሉም ተዘጋጁ፣ እህል አዘጋጁ ለ3 ዓመት ምናምን የሚሆን።
መቼ ነው ይሄን ያሉት?
ባለፈው በመግለጫው እንትን ብለዋል። አንድ ጊዜ ደግሞ ባለፈው ሰላማዊ ሰልፍ ተጠርቶ ንግግር ሲያደርግ ወጣቶች ለሁሉም ነገር ተዘጋጁ ነው ያለው። ለጦርነት፣ ልክ ጦርነት እየመጣ እንደሆነ፣ ግን ጦርነት እየመጣ ነው ብሎ አስቦ አይደለም። ምንድን ነው ዓላማው? የትግራይ ህዝብ እንዲረጋጋ አይፈልግም። ምክንያቱ የትግራይ ህዝብ ከተረጋጋ የትኛው ነው የሚሻለኝ ወደሚል ፖለቲካ ሊገባ ነው። የተለያዩ አማራጮች ወደ ማየት ሊገባ ነው። ይህን ወደ ተለያዩ አማራጮች አይቶ የአረናና የህወሓት አማራጭ፣ የፖሊሲ አማራጭ፣ የፖለቲካ አቅጣጫ አማራጭ አይቶ ያው ምርጫ ቦርዱም ነፃ ከሆነ፣ ነፃ የመሆን tendency ስላለው ህወሓት እመረጣለሁ ብሎ አያስብም። ስለዚህ ህወሓት በስልጣን ለመቆየት ሲል ምን ማድረግ አለበት? የተለያዩ የማጭበርበሪያ ዘዴዎች። አሁን መቃወም አይቻልም። አሁን ጦርነት ላይ ነን፣ ጦርነት ላይ ነን እኮ ብለዋል ዶክተር ደብረጽዮን። ጦርነት ላይ ነን አሁን።
እርስዎ ሲያዩት ለምሳሌ አሁን የማዕከላዊ መንግስት ላይ ያለውን ነገር ያሉ፣ በክልሎች ያለውን ነገር ያሉ፣ ይህንን ያክል እንደው ለትግራይ ህዝብ ስጋት የሚሆን ነገር አስተውለዋል? እዚህ የመጡ ይሄዳሉ። ምን አለ?
ስጋት አላየሁም እኔ። ነገር ግን ስጋት የለም ብሎ መናገር ባንዳ ያስብላል፣ ተላላኪ ያስብላል፣ እንዳንዘጋጅ አውቆ ነው ያስብላል። ምክንያቱም ችግር የለም ከተባለ ህዝቡ ወደ normal እንትን ህይወቱ ሊገባ ነው። ብዙ ሰው የህወሓት ስትራቴጂ ሰው እንዳያውቅ በማድረግ፣ እንዲደነቁር በማድረግ መግዛት ነው ስትራቴጂው። ምክንያቱም informed የሆነ citizen የለንም እኮ፣ informed የሆነ citizen የለንም። ዜጋ informed የለም፣ መረጃ የለውም፣ ሚዲያ የለውም። ለምሳሌ ትግራይ ውስጥ የ TPLF ሚዲያ ብቻ ነው ያለው።
እንጂ አሁን ሌላ ሚዲያ መከታተልም መወያየትም ሀሳብ መለዋወጥም ሰላማዊ ሰልፍ ማድረግም መቃወም ይቻላል አይቻልም?
በጣም ከባድ ነው። ብዙ ችግር ይደርስብሃል። ሚዲያዎች ትግራይ ውስጥ በትግርኛ የሚተላለፉ ሚዲያዎች የሉም። ሌሎች የሉም። ከ TPLF ኦች ውጭ ማአት ኤፍኤም አለ። አንድ ፕሮፓጋንዳ ነው የሚያወሩ። ተከበናል የሚል ፕሮፓጋንዳ ነው። ተከበናል፣ ስለዚህ አሁን ዝም ብላችሁ TPLF ደግፉ ነው። TPLF ደግፉ፣ ስለ ሌላ አማራጭ ሀሳብ አታውሩ። በቃ ህወሓት ያልደገፈ እንደዚህ ነው፣ እንደዚህ ችግር፣ በቃ መቃወም አይቻልም። በትግራይ ህዝብ ብዙ በደል እየደረሰ ነው ያለው አሁን። በጣም አርሶ አደሮቹ መሯቸው፣ እነዚህ መዥገሮች እያሉ ነው የሚጠሯቸው TPLF ኦችን።
ይህንን አሁን የብዙሃኑ ሀሳብ ነው ብለን መውሰድ እንችላለን።
Interview ዎች አሉ በተለያዩ የትግራይ አካባቢዎች። እኛ survey አድርገን በሙሉ የትግራይ አካባቢዎች የህወሓት አስተዳደር፣ የህወሓት አገዛዝ አይፈልግም።
ታዲያ ካልፈለገ ምንድን ነው የሚጠብቀው? ማለት ህዝቡ ከሆነ ህወሓትን ተሸክሞ ያለው፣ ህዝቡ ከተንቀሳቀሰ ያ ፓርቲ ነው እና ያንን ማጥፋት ወይም ደግሞ መቀየር ሌላው ጋር እንደተደረገው ማድረግ ምንድን ነው?
በጣም አሪፍ። አሁን ፕሮፓጋንዳው ሰው ስለ information የለው፣ what is going on የሚል መረጃ የለውም ብያለሁ። የህወሓት የመረጃ መረብ አለ፣ ኔትወርክ አለ። እሱ ፕሮፓጋንዳ ተሰርቶበታል። ፕሮፓጋንዳው ምንድን ነው? ህወሓት ከዚህ ከአዲስ አበባ እንደተባረረ ከመቀሌም እንዲባረር ስለማይፈልግ ምን የሚል ፕሮፓጋንዳ እንትን አድርገዋል። የትግራይ ህዝብ አሁን መሀል ሀገር ያለው የለውጥ ሂደት ጸረ ተጋሩ ነው፣ ጸረ ትግራይ ህዝብ ነው። ጸረ ትግራይ ህዝብ፣ የትግራይን ህዝብ ለማጥቃት ፈልገው ህወሓትን መጀመሪያ መምታት ይፈልጋሉ። ህወሓትን ከመቱ በኋላ የትግራይ ህዝብ መሪ ያጣል። ከዛ በኋላ እንደፈለጉ ያርዱሃል፣ ይገድሉሃል፣ ያሰቃዩሃል። ስለዚህ አሁን ያለህ አማራጭ ህወሓት ነው ጠመንጃ ያለው፣ ህወሓት ነው ሊያድንህ የሚችለው። ስለዚህ ህወሓትን ብቻ ደግፍ የሚል ፕሮፓጋንዳ ተሰርቷል። ስለዚህ የትግራይ ህዝብ ለምንድን ነው የምንከበበው? ለምንድን ነው እንደዚህ ጦርነት የሚታወጅብን? ምን አረግን የሚል ግራ ገብቶታል አሁን። ምክንያቱ እውነት ነው ብሎ አምነዋል አብዛኛው።
እውነት በቃ ልንወረር ነው ብለው።
አዎ፣ ልንወረር ነው፣ ልንገደል ነው፣ የፌዴራል መንግስት እየመጣ ነው።
ከላይ ኤርትራ መጥቶብሃል፣ ከዚህ ከታች ደግሞ አማራ መጥቶብሃል የሚባል ነገር ይሄ በትክክል በህዝቡ ውስጥ አለ ነው።
አዎ፣ በጣም ተሰርቶበታል። ምክንያቱ ህወሓት የሚሰራ አገዛዝ ነው፣ ኔትወርክ አለው። ሻዕቢያ በዚህ በኤርትራ ሊወጋህ ነው፣ በዚህም የአማራ ክልል ሊወጋህ ነው፣ በዚህ ፌዴራል መንግስት ሊወጋህ ነው። ስለዚህ ማን አለ? ህወሓት ብትጥል ራስህ ነው እያጠፋህ ያለው፣ ሌሎች መጥተው እንዲገድሉህ ራስን እየጋበዝክ ነው ያለው የሚል ፕሮፓጋንዳ ነው እየተሰራ ያለው። ስለዚህ ይህንን የትግራይ ህዝብ እንዳልተከበበ፣ ይህንን አደጋ እንደሌለ ያወቀ ጊዜ ህወሓት አንድ ቀንም በስልጣን አይቆይም። ስለዚህ ይህንን ጥረት እያደረግን ያለ ነው። ይህንን የትግራይ ህዝብ እንዳልተከበበ፣ አደጋ እንደሌለበት፣ ነገር ግን የተለያዩ የፖለቲካ ችግሮች ያለባቸው ሰዎችም አሉ። ስለ ትግራይ መጥፎ እንትን የሚናገሩ ሰዎች አሉ። ነገር ግን እነዚህ ለህወሓት ፕሮፓጋንዳ ግብአት ይሰጣሉ። በዛ ምክንያት ብዙ ሰው ትግራይ ውስጥ በጣም ነው የተሸወደው።
አሁን ቅድም መጀመሪያ ላይ አንድ ጥያቄ ጠይቄ ነበርና ምንድነው የራሱ አረና አሁን በአንድነት በአንድ ላይ የቆመ አይደለም፣ ተከፍሏል እርሱ ራሱ የሚባል ነገር አለ። ይሄ ምን ያክል እውነት ነው የሚለውን እሱን እስቲ እንመልከት።
አልተከፈለም። አረና በጣም አሁን ጠንክሮ እየወጣ ነው። ፈተና በዝቶበታል በትክክል። ምክንያቱም እዚህ የነበሩ የህወሓት ሰዎች መሀል ሀገር በሙሉ ኦሮሚያም፣ አማራ ክልልም ሌላም ቦታ የነበሩ ሰዎች አሁን ተጠቅልለው መቀሌ፣ ቅድም እንደነገርኩ መቀሌ ገብተዋል። ስለዚህ የነሱ ጫና አለ። ነገር ግን በአረና ከባድ ነው ትግራይ ውስጥ መታገል። ትግራይ ውስጥ ሆነ እንደዚህ አዲስ አበባ ነፃነት የለም። አዲስ አበባ እኮ ነፃ ነው። Relatively ከትግራይ አንጻር አዲስ አበባ ነፃ ነው ያለው። ስለዚህ ምን አለ፣ ትግራይ ውስጥ ሰዎች በቀን ብዙ አባላት ይገባሉ፣ ብዙ አባላት ደግሞ ይወጣሉ። በተለያየ ተጽዕኖ ማለት ነው። ለመታገል ብዙ 10፣ ለምሳሌ በቀን 10 አዳዲስ አባላት ከገቡ አራት አምስት የሚሆኑ ደግሞ ይወጣሉ። በተለያየ ተጽዕኖ ምክንያት አንድ የሚበሉበት ያጣሉ፣ ያስፈራሯቸዋል፣ ያስሯቸዋል፣ ይደበድቧቸዋል።
ይሄ በተለያዩ ቪዲዮዎች የሚታይ ነው። በቀርጸን በዩቲዩብ እንዲሰራጭ አድርገናል። በትግራይ ሕዝብ እየደረሰ ያለው በደል። ስለዚህ በደል መቋቋም አቅቷቸው የሚወጡ አሉ። ስለዚህ በአረና የሚያጋጠመ ሰዎች ይወጣሉ፣ በየጊዜው ይወጣሉ። ስለዚህ በቅርቡ የተባለውም አጋጣሚ የወጡ ሰዎች ሶስት ናቸው። በሚዲያ ይታወቁ ስለነበር አዲስ አበባ ነበር የሚኖሩት። አዲስ አበባ ደግሞ የተለያየ እድል አለ። ናሆ ቲቪ አለ፣ ኤልቲቪ አለ፣ ማአት አለ፣ አርትስ ቲቪ ማአት አለ። ስለዚህ እድል እያገኙ በሚዲያ ታወቁ። Already እነሱ ሲወጡ
ይሄ የሚተላለፈው ቴሌቪዥን እናንተ ጋር እዛ አይታይ ማለት ነው?
ይታያል። ነገር ግን በዛ በተለያየ ጫና dominate ያደረገው እዛ ያሉ የነሱ ቲቪ ነው። ግን እድል እያልኩ ያለሁት እዚህም እነሱ ይሰማሉ። ነገር ግን ትግራይ ያሉ የአረና አባላት ሚዲያ አያገኙም። እዚህ መጥተው፣ አዎ፣ እዚህ መጥተው ማቅረብ አይችሉም። እናንተ እዚህ ስታቀርቧቸው አዲስ አበባ ስላሉ ነው። እኔም እዚህ የቀረብኩ ያለሁት አዲስ አበባ ስለመጣሁ ነው። አዲስ አበባ የማይመጡ ወይም አዲስ አበባ የማይኖሩ መቀሌ ያሉ ብዙ አባላት አሉ፣ የሚዲያ እድል ያላገኙ፣ ሀሳባቸው ያልገለጹ። ስለዚህ እነሱ ቢወጡ ማንም እንደወጣ አይቆጠርም። አጋጣሚ እነዚህ ልጆች ወጡ፣ በሚዲያ ሀሳባቸውን ገለጹ፣ ብዙ ሰው አዳመጣቸው፣ ወደዳቸው። ከዛ የሆኑ አባላት እንዳሉ ታወቁ። ከዛ ወጥተናል ሲሉ የሆኑ ሰዎች ከአረና እንደወጡ ተደርጎ ተወሰደ። አይደሉም ሳይሆን ወጥተዋል እንጂ አረና አልተከፈለም። ከአረና ወጡ። መውጣት ደግሞ ብዙ ጊዜ የተለመደ ነው። ከነሱ በኋላ ይወጡም አሉ። እነሱ ወጡ፣ ከነሱ በኋላም ይወጣሉ። ነገር ግን አይተላለፍም። ይህን ከአረና መውጣት ደግሞ ለኛ አዲስ ነገር አይደለም። ምክንያቱም 10 ዓመት ያህል ብዙ አባል እየገባ ብዙ አባል እየወጣ እየመረረው የህወሓት አፈና እየከበደው የሚወጣ አለ። መስዋዕት ለመክፈል ተዘጋጅቶ ሁሉም ለመቀበል ተዘጋጅቶ የሚገባ አለ።
ስለዚህ አሁን አረና በተጠናከረ ሁኔታ ነው ያለው ማለት ይቻላል።
በትክክል።
እሺ፣ ሌላው ምንድነው ብዙ ሰዎች የሚሉት ነገር ምንድነው? በተለይ የትግራይ ልጆች የሚናገሩት ነገር፣ አሁን እርስዎ የህወሓት ተቃዋሚ ኖት፣ ህወሓት የሚያደርገውን ነገር ሁሉ ይቃወማል። ስለዚህ የሚናገሩት ነገር ሁሉ ተአማኝነት ለማግኘት ነው እንጂ መሰረት ያለው ላይሆን ይችላል፣ ተቃዋሚ ብቻ ስለሆኑ ድምፅ ለማግኘትም ሊሆን ይችላል የሚል አስተያየትም አለና እሱ ላይ መልስ ይሰጡኛል። ግማሽ ሰዓት ላይ ስለደረስን እረፍት አድርገን እንመለሳለን። ያዙትና ጥያቄውን። ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። እንግዲህ በወቅታዊ ጉዳይ ዙሪያ ከአቶ አብርሃ ደስታ ከአረና ሊቀመንበር ጋር ውይይት እያደረግን እንገኛለን። ያቋረጥነውን ውይይት ትንሽ እረፍት አድርገን ተመልሰን እንቀጥላለን። ባላችሁበት ቆዩ።